ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን ተጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት በተገኙበት የመስጂድ መድረሳ ድንጋይም ተጣለ። በትላንትናው ዕለት በአቃቂ ቃሊቲ ክፍለ ከተማ ሳሎ ጎሮ አካባቢ የአቡበከር ሲዲቅ መስጂድ መድረሳ ድንጋይም ተጥሏል። በፕሮግራሙ ላይ የምክር ቤት ፕሬዝዳንት ሼህ ሱልጣን ሀጂ አማን ኤባ፣ ምክትል ፕሬዝዳንት ሼህ ፈትሁዲን ሀጂ ዘይኑ፣ የክፍለ ከተማ አስተዳደር ጽሕፈት ቤት ኃላፊ አቶ አህመድ ኡርጎ፣ የአዲስ አበባ መጅሊስ አመራሮችና ሰራተኞችን ጨምሮ የአካባቢው ነዋሪዎችም ተሳትፈዋል። የአቡበከር ሲዲቅ መስጂድ መንግስት ከአንድ ዓመት በፊት ካርታ የሰጣቸው ቢሆንም እስከዛሬ ወደሚፈለገው መልኩ ተገንብቶ ለሕዝብ አገልግሎት እየዋለ አይደለም። በትናንትናው ዕለትም የመሰረት ድንጋይ ከመጣል ባሻገር የመስጂዱ የወደፊት ዲዛይን፣ አጠቃላይ የመስጂዱ ግንባታና የሚያካትታቸው አገልግሎቶችን የያዘ የእቅድ ፕሮፖዛልም ቀርቧል። መስጂዱና የሚሰጣቸውን አገልግሎቶች ለመገንባት ከተሰጠው ይዞታ በተጨማሪ ማህበረሰባችን ድጋፍ የሚፈልግ ተጨማሪ ቦታ ግዢ መፈጸም እንዳለበትም ተጠቁመዋል። ይህንን በሚመለከት የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሱልጣን ሀጂ አማን ኤባ ጉዳዩን ከግብ ለማድረስ መጅሊስ ከጎናቸው እንደሚቆም በመግለጽ ህብረተሰቡ ለመስጂዱ ግንባታ መሳካት የበኩሉን አስተዋጽኦ ማበርከት እንደሚገባው በመጥቀስ መንግስት በተለይ የክፍለ ከተማና የወረዳው አመራሮች ላሳዩት ቀና ትብብር ምስጋናቸውን አቅርበዋል። በፕሮግራሙ ላይ የተገኙት የመጅሊስ ምክትል ፕሬዝዳንት ሼህ ፈትሁዲን ሀጂ ዘይኑ በበኩላቸው የመስጂድ ስያሜ በታላቁ ሰሃባ አቡበከር ሲዲቅ ረዲየላሁ አንሃ መሰየሙ እንዳስደሰታቸውና የአቡበከር ሲዲቅ ለመልካም ስራና ለመውጣት ለመስጠትም የነበራቸውን ሁኔታ ለማስታወስ የአካባቢው ማህበረሰብና መላው ሙስሊም በመረባረብ እንዳለበትም ጠቁመዋል። ክፍለ ከተማውን በመወከል የተገኙት አቶ አህመድ ኦርጎ በበኩላቸው መንግስት የህዝብን ፍላጎት ለማርካት እየተንቀሳቀሰ እንደሆነና የዚህም አካባቢ ሙስሊም ማህበረሰብ ብቻ ሳይሆን ሌሎችም የእምነት ተቋማት ከዚህ ቀደም የነበራቸው የቦታ ችግር ለመቅረፍ በከፍተኛ ሁኔታ እየሰራ መሆኑን ጠቁመዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የመሳጅድና አውቃፍ ኃላፊ ኡስታዝ መሐመድ አባተ ፕሮግራሙ ላይ ከዚህ ቀደም መንግስት የፈቀደውን የሙስሊሙ ሀብትና ንብረት ሲያስወስዱ የነበሩ መኖራቸውን በመጠቆም በተቃራኒው የአቡበከር ሲዲቅ ጀማዎች ታሪክ መስራታቸውንም ገልጸዋል። በመጨረሻም የአካባቢው ነዋሪዎች እንዲሁም አህለል ኸይሮች ባለሀብቶች ለመስጂድ ድጋፍ እንዲያደርጉ መልእክታቸውንም አስተላልፈዋል።
ማለት ነው ባለሀብቶች፣ አህለል ኸይሮች፣ እንደዚህ የመስጊድ አህሎች ማለት ነው በዚህ ጉዳይ ላይ የተሰማሩ ባለሀብቶችም ይሁኑ ሌሎች ግለሰቦች ካሉ ማለት ነው በራችን ክፍት መሆኑን ነው እየገለጽን ያለ ነው። ያልተሰሩ እንደሚታየው ሸራ ላይ ነው ያለው። የሚያስፈልጉ በርካታ ነገሮች አሉ። ቋሚ መስጊድ እስኪገነባ ድረስ ራሱ እንደሚታየው ሸራ ነው፣ ክረምት ነው። ያሳለፍነው ጊዜ በጣም ብዙ ችግርን አሳልፈናል። አሁን ደግሞ እዚህ ደርሰናል። ካርታ እጃችን ላይ ያለ በጊዜያዊነቱ እንኳን የምንገባበት ቦታ ያስፈልገናል፣ ቋሚው መስጊድ እስኪገነባ ድረስ ማለት ነው። በዚህ ጉዳይም የሚያግዙ ሰዎች ውሃ አለ፣ ማብራት አለ፣ በርካታ ያልተሟሉ መሰረተ ልማቶች አሉ። እነዚህን ነገሮች የሚያሟላልን ሰው ካለ በራችን በየትኛውም ሁኔታ በራችን ክፍት ነው። ከኮሚቴ ጋር ተያይዞ
ሱልጣን መሐመድ ሁሴን እባላለሁ። የዚህ ኮሚቴ ነኝ። የመስጊዱ አቡበክር ስዲቅ መስጊድ ወይም ሳሎ ጎራ መስጊድና መድረሳ ይባላል። እዚህ ኮሚቴ ነኝ። የዚህ መስጊድ ኮሚቴ ነኝ። መስጊዱ ያው ሰፈሩ ላይ ከዚህ በፊት መስጊድ አልነበረም። ከ1998 ዓመተ ምህረት ጀምሮ በኪራይ እየሰገድ ነበር እኛ። ከዛ በኋላ ከ2 ዓመት በኋላ በ2000 በዚህ በአዲሱ በለውጡ ጊዜ ማለት ነው። ለውጡ ከመጣ በኋላ ይህን መስጊድ ጠየቅን። እንግዲህ ያው በ2003 ሚያዝያ 5 በካቢኔ ተወስኖ ነበር ማለት ነው። በ2013 ሚያዝያ 5 ካቢኔ ወሰነልን። ከጀመርን ወደ 8 ዓመት ምናምን ሆኗል ይህን መስጊድ ማንቀሳቀስ ከጀመርን ማለት ነው። ግን ያው ከዛ ሲወሰንልን ደግሞ በፍርድ ቤት ክስ ቀረበብን በአርሶ አደሮቹ። ከዛ ያው በፍርድ ቤት 3 ጠበቆችን በማቆም ለ2 ዓመት ያህል ስንከራከር ቆይተናል ማለት ነው። ከዛ መጀመሪያ ደረጃ ላይ ተወሰነብን። የፌዴራል የመጀመሪያ ደረጃ ፍርድ ቤት እዚህ አቃቂ ምድብ ችሎት የሚባል አለ። እሱ ወሰነብን። ሁከት ፈጥሯል መስጊዱ አለ። በኋላ ደግሞ በአቃቂ ቃሊቲ ከፍተኛ ሁለተኛ ደረጃ ሁለተኛ ፍርድ ቤት ደግሞ ለመስጊዱ ተወሰነልን።
ሃይማኖትን ሽፋን በማድረግ ለሽብር ተግባር ሲዘጋጁ የነበሩ ግለሰቦች በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ተጠርጣሪዎቹ በሃይማኖት ሽፋን የምዕመናን ማቆያ በሚል በቦሌ ቡልቡላ ባዘጋጁት ቤት ውስጥ በህገወጥ መንገድ ሰዎችን አደራጅተው ወታደራዊ ስልጠና ሲሰጡ የነበሩና ከሃይማኖት አስተምህሮ ባፈነገጠ መልኩ የመሳሪያ ልምምድ በሚያደርጉበት ወቅት በቁጥጥር ስር መዋላቸውን ነው ያስታወቀው። አራት መደበቂያ ዋሻዎች ቆፍረው ለጥፋት ተግባር ይጠቀሙበት እንደነበረና በሌሎች ስልጣን ጥፋተኛ የሚሏቸውን ግለሰቦች የመሳሪያ ቦታ አዘጋጅተው ያለ አግባብ ሲያስሩ እንደነበሩም በተደረገው ክትትል እንደደረሰባቸውም ተነግሯል። ስለ ጉዳዩ በቀጣይ ምርመራው ሲጠናቀቅ መረጃው ለሕዝብ ይፋ እንደሚደረግ ግብረ ኃይሉ ማስታወቁን ከፌዴራል ፖሊስ የተገኘው መረጃ ያመላክታል። አሜሪካ ከአንድ ዓመት በፊት በኢትዮጵያ ጉዳይ አውጥታ የነበረውን ሕግ እንዲቀጥል ወሰነች። የአሜሪካው ፕሬዚዳንት ጆ ባይደን ከአንድ ዓመት በፊት በሰሜን ኢትዮጵያ የተካሄደ ያለው ጦርነት እንዲቆም የሚጠይቅ ሕግ አዘጋጅተው ነበር። አሜሪካ ይህንን ሕግ ማውጣቷን ተከትሎ በኢትዮጵያና በውጭ ሀገራት ያሉ ትውልደ ኢትዮጵያውያን በቃ ወይም No More በሚል ሕጉ ሊቀር ይገባል የሚሉ ሰላማዊ ሰልፎች ሲካሄዱም ቆይተዋል። ኢትዮጵያ የውጭ ጉዳይ ሚኒስቴር እና ትውልደ ኢትዮጵያውያን ባደረጉት ዲፕሎማሲያዊ ጥረት ይህ ሕግ በጊዜያዊነት ቆሞ የነበረ ቢሆንም ፕሬዚዳንት ጆ ባይደን ጦርነቱ መቀጠሉን ተከትሎ ይህ ሕግ ከወጣበት ከፈረንጆቹ ቀን አቆጣጠር ከመስከረም 17 ጀምሮ ወደ ስራ እንዲገባ የታዘዙን የነጩ ቤተ መንግስት ድረገጽ ያስረዳል። አሜሪካ ይህንን ሕግ ያዘጋጀችው በሰሜን ኢትዮጵያ የተካሄደ ያለው ጦርነት የኢትዮጵያን ምስራቅ አፍሪካና አሜሪካን ብሔራዊ ጥቅም ይጎዳል በሚል እንደሆነ ማስታውቃለች። በዚህ መሰረት ጦርነቱ እንዲቀጥል በሚያደርጉ፣ ለዜጎች እርዳታ እንዳይደርስ በሚያስተጓጉሉና ከዚሁ ጋር በተያያዘ ወደ ኢትዮጵያ በሚገቡ የውጭ ሀገራት አካላት ላይ ማዕቀብ እንደምትጥል አሜሪካ አስጠንቅቃለች። በጉዳዩ ዙሪያ የኢትዮጵያ መንግስት እስካሁን ምላሽ አልሰጥም። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት ባሳለፍነው ወር ነሐሴ 18 2014 ባወጡት መግለጫ አስታውቀዋል። ህወሓት ባወጣው መግለጫ ከመከላከያ ሰራዊትና የአማራ ክልል ልዩ ኃይል ትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቋል። የህወሓት መግለጫን ተከትሎ የፌዴራል መንግስት ባወጣው መግለጫ የህወሓት ኃይሎች በተለያየ ቦታዎች ጥቃት መፈጸማቸውንም ገልጿል። የፌዴራል መንግስት በሽብርተኝነት ከፈረጀው ህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁ ያለምንም ቅድመ ሁኔታ እንደሚደራደር መግለጹም ይታወሳል። ህወሓትን በተመሳሳይ ለድርድር ዝግጁ መሆኑን ገልጾ ነበር ሲል አልአይን በዘገባው አስነብበዋል። ኪም ጆንግ ኡን የሰሜን ኮሪያ የኒውክሌር የታጠቀች ሀገር ናት ሲሉም አወጁ። ኪም ጆንግ ኡን ሊቀለበስ የማይችለው ነው ባሉት ውሳኔያቸው ሀገራቸው የኒውክሌር የታጠቀች ሀገር የሆነችበትን አዲስ ሕግም ይፋ አድርገዋል። ሀገራችን የኒውክሌር ጦር መሳሪያ ባለቤት ሆናለች ብለዋል ኪም ጆንግ ኡን። በአዲሱ ሕግ መሰረት የኒውክሌር ጦር መሳሪያዎችን ጉዳይ መደራደር የማይታሰብ ነው፣ ሰላም ሊገኝ የሚችለውም በኃይል ብቻ ነው ሲሉም አክለዋል። ሀገራችንን ከኒውክሌር ነጻ ለማድረግም ምንም አይነት ድርድር አይኖርም ሲሉም ነው የተደመጡት ኪም ጆንግ ኡን። የሀገሪቱ ፓርላማ ትላንት ረፋድ ላይ ሀገሪቱ አደጋዎች በሚጋረጡባት ወቅት በጠላት ኢላማዎች ላይ ኒውክሌር ጥቃት እንድትጀምር የሚፈቅደውን ሕግም አጽድቋል። በዚህም ሰሜን ኮሪያ የኒውክሌር ጦር መሳሪያ መያዝን እንደ ሕጋዊ ጉዳይ አስፈላጊና መሰረታዊ መብት አድርጋ በመመልከት ባጸደቀችው አዲስ ሕግ ራሷን ኒውክሌር ጦር መሳሪያ ያላት ሀገር መሆኗ አውጃለች ሲል የኮሪያ ሴንትራል ኒውስ ኤጀንሲ ዘግቧል። ነገር ግን በአዲሱ ሕግ መሰረት የኒውክሌር ጦር መሳሪያን ከማንም ጋር እንደማትደራደር፣ ከማንም ጋር እንደማትጋራ እንዲሁም የአቶሚክ ቴክኖሎጂና ቁሳቁስ እንደማታስተላልፍ አስታውቃለች። ሰሜን ኮሪያ 2017 ወዲህ ለመጀመሪያ ጊዜ የኒውክሌር ሙከራ ለማድረግ በዝግጅት ላይ እንደምትገኝ ታዛቢዎች እየገለጹ ይገኛሉ። እንደ ፈረንጆቹ 2018 የቀድሞ አሜሪካ ፕሬዚዳንት ዶናልድ ትራምፕ ሌሎች መሪዎች ሰሜን ኮሪያ ኒውክሌር ማበልጸጓ እንድትተው ኪም ጆንግ ኡንን ለማሳመን ያደረጉ ጥረት እንዳልተሳካ የሚታወስ ነው ሲል በዘገባው ታትቷል። ክቡራትና ክቡራን ይህ በአዳዲስ መረጃዎቻችን እንግዲህ መስሉ ነበረ። ወሰላም አለይኩም ወራህመቱላሂ ወበረካቱ።